አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ሰላም ናችሁ ሆይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ሰላማችሁ ይብዛ። ኢንሻአላህ እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ደግሞ ያው ከዚህ በፊት ትንሽ ስለ ረሱል ሰለላሁ ዐለይሂ ወሰለም አኽላቅ ከሚለው ወይም ራሐቱል ቀልብ ከሚለው መጽሐፍ ማለት ነው፣ የህሊና እረፍት፣ ምቹ ትራስ ወይም ደግሞ የህሊና እረፍት ከምትል መጽሐፍ ወይም ደግሞ ራሐቱል ቀልብ ከምትል መጽሐፍ ትንሽ አንብቤላችኋለሁ። በተለይ ስለ ረሱል ሰለላሁ ዐለይሂ ወሰለም አኽላቅ ኢንሻአላህ። ዛሬ ደግሞ አንድ ርዕስ ይዤ ገብቻለሁ መጥቻለሁ ማለት ነው። ርዕሱ ምንድነው? ግብህ የተብራራ ይሁን ወይም ደግሞ አላማህ ያማረ ይሁን። ሁሉም ሰው አላማ አለው፣ ህልም አለው፣ ግብ አለው። ግን ግቡ የተብራራ መሆን አለበት። የሰው ልጅ አንድን የሆነ ነገር ሲሰራ የራሱ የሆነ ህልም አለው። ለዛ ህልሙ የሚያደርገው ድርጊት አለ። ግን የተብራራና በደንብ ቦታ ሰጥቶ ጊዜ ሰጥቶ የሚያውቀው መሆን አለበት። ለምን የሰው ልጅ ግልጽ አላማ ወይም ደግሞ የተብራራ አላማ ካለው ወይም ደግሞ ግልጽ የሆነ እሞትለታለሁ በቃ እሞትለታለሁ ብሎ አስቦ የሚሰራው ስራ መሆን አለበት። ለምን እሞትለታለሁ ብሎ ካሰረ ያ ያለመው ህልም ትክክለኛ ህልም ነውና ቢሞት እንኳ አይቆጨውም ማለት ነው። ለምን ከዚህ በፊት እንደተነጋገርነው የሰው ልጅ አንድ ሰው የሆነ ነገር ሰርቶ ለዛ ነገር ስራ በጣም ደስተኛ ይሆናል። አወለን፣ ሁለተኛ ደግሞ ምንም ቢከፈለውም ባይከፈለውም በደስታ ሰላም፣ ደስታ፣ መረጋጋትን ስለሚሰጠው ይሰራዋል ማለት ነው። ለምን እኛ የሰው ወይም ህልም ወይም ሰዎችን አይተን ወይም ደግሞ ሰዎች ሲሰሩ ተመልክተን ወይም ደግሞ ዝም ብለን በቃ ተራ ሰው እንደምንለው የምናደርገው ከሆነ አወለን እኛ ደስተኛ አንሆንም፣ ሰላም እናጣለን፣ መረጋጋት እናጣለን። የህሊና እረፍት የሚባል ወይም ደግሞ ምቹ ትራስ የሚባል ነገር አናገኝም። ለምን እኛ ሰዎችን አይተን ነው የምንሰራው። ወይም ደግሞ አንዳንዴ ሰዎችን እንዲያውልኝ፣ እንዲሰሙልኝ፣ እንዲያውቁልኝ ብሎ የሚያደርገው ራሱን ሸራርፎ የሆነ ሰዓት ይወድቃል ማለት ነው። ግን ራሳችንን አብራርተን ለራሳችን ነግረን መሆን የምንችለውን መሆን የምናደርገውን ለኛ ሰላም፣ ደስታ፣ መረጋጋት የሚሰጠን ነገር ስንሰራ ባይከፈልን እንኳ ባይሰጠን እንኳ እኛ ሰላምና ደስታ ስለሚሰጠን ለኛ ጥሩ ነገር ስለሆነ ሰዎች በሚሉን ነገርም ደግሞ እኛ ቦታ አንሰጥም። የሰው ልጅ ብዙ ነገር ሊሉን ይችላሉ። ምናልባት አንተ አትደርስም፣ አትሰራም፣ ሰነፍ ነህ፣ አያቅም ብዙ እንባል እንችላለን። ግን እዚህ ጋር እኛ ዋጋ ሰጥተን ወይም ደግሞ አብራርተን ለአእምሯችን ነግረን ነው የምናደርገው ድርጊት ችግር እንኳ ቢመጣ እንወጣዋለን። ለምን በዛ ነገር ኃላፊነት ስለወሰድን ማለት ነው። ማድረግ አለብኝ፣ ይሄን ስራ መስራት አለብኝ ብለን ራሳችንን ኃላፊነት ወስደን ስንሰራው ስኬታማ ወይም ደግሞ የምንፈልገውን ነገር እናገኛለን ማለት ነው። ብዙ ጊዜ አይተን ከሆነ እኛ ስደት የመጣ ነው ሰዎችን አይተን ሰዎች ቤት ሲሰሩ አይተን ተመልክተን እንጂ የሆነ ነገር እናገኛለን ሰርተን ቤተሰቦቻችንን ወገኖቻችንን እና ራሳችንን ለመቀየር ነው የመጣን። ግን አልሐምዱሊላህ ያላህ ፍቃድና ያላህ ፍላጎት ሆኖ ደግሞ እዚህ ስንመጣ የበለጠ ደስታን የሚሰጠን ሰላም የሚሰጠን ሃይማኖታችንን በተለይ ደግሞ ብዙዎቻችን አልሐምዱሊላህ ሽርክ ላይ የነበርን፣ ቢድዓ ላይ የነበርን፣ ኩፍር ላይ የነበርን ሙስሊሞች እንኳ ሆነን ቀብር ላይ የሚመለክ ያን ነገር እንደ ደግ ነገር የምናየው እኛ በእኔ እንኳ ባደግኩበት ሀገር መውሊድ በጣም ጥሩ ነገር አጅር የሚያስገኝ እንዲሁም ደግሞ በቃ መውሊድ ትንሹም ትልቁም ህፃኑም በቃ ያንን ነገር ለበረከው እንኳ ቅመሱት እንባል ነበር የነበርንበት ማለት ነው። ዛሬ ግን መውሊድ በጣም በጣም ቢድዓና አላስፈላጊ እንደሆነ የተረዳንበት ጊዜ ነው። አልሐምዱሊላህ አንዳንዴ የሰው ልጅ የሆነ ነገር ብሎ የሆነ ነገር ፈልጎ የሆነች ቀላል ነገር ርካሽ ነገር ፈልጎ ይመጣል፣ ግን ውድ ነገር ያገኛል። ይሄ እንደ መታደል ነው። አልሐምዱሊላህ ለምን በተለይ ብዙ እህቶቻችን ተቀይረናልና ተቀይረዋልና ብዙ ማሻአላህ ተባረከ ረህማን በተለይ በኸይር ስራም ቢሆን መስጂድ በማሰራት በማንኛውም ችግር በሚፈጠር ጊዜ ተባብረው ይሄ እኮ ይመለከታል፣ ይሄ እኮ አለብን በሃይማኖታችንም በዲናችንም ብለን በተለይ ብዙ ጊዜ ሴቶች ማሻአላህ ጎበዝ ናችሁ፣ በርቱ። በዚህም ሳላመሰግን አላልፍም፣ ጠንክሩ እና ስንመጣኛ ገንዘብ ለመሰብሰብ ቤተሰቦቻችንን ሀገራችንና ራሳችን ለመቀየር ነው የመጣን። ግን ከዛ የበለጠ ውድ ነገር ምንን አግኝተናል? ዲናችንን ማለት ነው። ባደግንበት ሀገር በተለይ ረሱል ሰለላሁ ዐለይሂ ወሰለምን ብናቅም ብንረዳም ግን በደንብ ምናውቃቸው አልነበርንም። ሶላት ብንሰግድም እንደዚህ በደንብ የምናውቀው አልነበርንም። መካና መዲና ሀጅ ብዙ ሰው ይመጣል። ግን ይሄ ነገር ለኛ በዛን ሰዓት በጣም የሆነ ተራ ነገር ነበር። ግን ዛሬ ላይ ማሻአላ ብዙ እህቶች ሐፊዝ ሆነዋል፣ አቅሪ ሆነዋል፣ ተማሪ ሆነዋል፣ አስተማሪ ሆነዋል። አላህ ሱብሓነሁ ወተዓላ ትልቅ ስጦታ ሰጥቶናል። አልሐምዱሊላህ አላህን ልናመሰግን እንችላለን ይገባናል። ደግሞ አላህም ሱብሓነሁ ወተዓላ ኸይር ሽቶልን አልሐምዱሊላህ መጠን እዚህ ብዙ ነገር ተቀይረናል፣ ብዙ ነገር አይተናል፣ ብዙ ነገር ተመልክተናል። እና አንዳንዴ የሆነ ርካሽ ነገር ፈልገን ውድ ነገር የምናገኝበት ጊዜ አለን። አንዳንዴ ደግሞ የሆነ የተብራራ ግብ መሆን የምንፈልገው መስራት የምንፈልገውን አልመን በዛ ላይ ስንሰራ ስኬታማ እንሆናለን። ዋናው ነገር ግን ይሄ ነው። ግን አልሐምዱሊላህ አሁን ብዙ ጊዜ ተመልክታችሁ እንደሆነ ብዙ ከኢስላም ውጭ የሆኑ ህዝቦች ወይም ሰዎች ቁርአንን ያነባሉ። የሚያነቡት ለምንድን ነው? ሃይማኖትን ፈልገውት ሳይሆን ለትችት፣ ለአንዳንድ ነገር ብለው ፈልገውት፣ ግን ጠልቀው ሳያስቡት ኢስላምን ይቀበላሉ። ብዙዎች የተነጋገሩበት ነው። ለምን ሰለምክ፣ ለምን እንደዚህ ያደረግክ ሲባል እኔ የገባሁ በዚህ ሆኜ እንደዚህ አድርጌ እንደዚህ ብዙ ይላሉ ማለት ነው። እና እኛም ኢንሻአላህ ባሰብነው አላማ፣ ባለምነው ህልም፣ ባብራራነው ነገር ለህሊናችን ለአእምሯችን እንንገረው ኢንሻአላህ ብለን እንጀምር። ነገ ተሳክቶ ስኬት ላይ እንደርሳለን ማለት ነው ኢንሻአላህ። እና የዓላማ ግልጽነት የስራ ጽዳትን ብቻ ሳይሆን የቁጥጥር ስርዓትንና የአተገባበር ፍጥነትን ይወዳል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ ሂስኑል ሙስሊም ገጽ 260 ላይ ተገልጿል ማለት ነው። እና የሰነከው ራዕይ ወይም ደግሞ ያቀድከው ዓላማ ያወጣኸው ግብ ግልጽ ሲለካ የሚችል ተጨባጭ የሆነና ጊዜ የተገደለበት መሆኑን እንዳለበት አትርሳ። ሰፊውን ራዕይህን ግልጽ አድርገህ በጊዜ ገድበህ ስትተገብረው ይቀልሃል። አዎ እኛ የምንሰራውን ስራ የምናደርገውን ድርጊት በደንብ ለራሳችን ይሄን ስራ መስራት አለብን፣ ይሄን ድርጊት ማድረግ አለብን፣ ይሄን ስራ መስራት አለብን፣ እንደዚህ መሆን አለብን ብለን እኛ ከዛ ደግሞ ከተገበርነው በጣም ይቀልናል። በተለይ ደግሞ ደስ የሚለን ነገር ለኛ የሚያስደስተን፣ ሰላም የሚሰጠን፣ ደስታ የሚሰጠን ብዙ አይነት ስራ አለ። ለምሳሌ አንድ ሰው ቁርአን መቅራት ሊያስደስተው ይችላል። ዳዕዋ ማድረግ ሊያስደስተው ይችላል። መስጂድ መገንባት፣ ሰዎችን በኸይር ማዘዝ፣ ተክፉ መከልከል፣ ሰዎችን ስንረብሽ ማስታረቅ፣ የሆነ ነገሮችን ቀለል አድርጎ በማየት መሰለን ሰዎች በጣም በኃይለኛው በክፉ ሊነጋገሩ ወይም ሊሰዳደቡ ወይም ደግሞ ሊመታቱ ወይም ደግሞ በጣም ከባድ ጠብ ላይ ሆነው ነገሩን ግን ቀለል አድርጎ ሰዎችን ማስታረቅ ራሱ ይሄ በጣም ትንሽ ይመስላል፣ ግን ይሄ ታላቅነት ነው። በተለይ ሰውን ማስታረቅ የምንችል ሰዎች አላህ ሱብሓነሁ ወተዓላ ጥሩ ስጦታ ሰጥተናል። ከዚህ በፊት እንደተናገርነው ማለት ነው። መለስ ብለን ብናየውም ኢንሻአላህ እናየዋለን። ምን ይላል? የሰው ልጅ የተሰጠው ችሎታ ወይም ደግሞ የተሰጠው ስጦታ አለው። ከዛ ምንድነው ሰዎችን የማስታረቅ፣ የመናገር፣ የማንበብ፣ ስብሰባን የመምራት፣ የማዳመጥ፣ ነገሮችን ቶሎ የማስፈጸም፣ ነገሮችን ቶሎ የመቀበል፣ ነገሮችን ወደ ኸይር የመቀየር ብዙ ነገር አለ። ከዛ እንደገና ደግሞ የማንበብ ተሰጥኦ ያለው ሰው ወይም ደግሞ የማዳመጥ ወይም ደግሞ የመናገር ብዙ ተሰጦች አሉን። አልሐምዱሊላህ በቀን በዛሬ በምንውለው እንኳን የምናስበው ብዙ ነገር የሚመጣልን ነገር አለ። ከዛ አንዱን ተተገበር ነው እኛ በጣም ስኬታማ ነን ማለት ነው። ስኬት ማለት ደግሞ ሀብታም መሆን፣ ዝነኛ መሆን ወይም የሆነ ነገር ማግኘት አይደለም። ስኬት ማለት በቀን አምስት ወቅቱን ሶላት በስነ ስርዓት መስገድ። ለምሳሌ ወንዶች በጀማ ሊሆን ይችላል። ሴቷ ደግሞ ወቅቷን ጠብቃ ሶላቷን የሰገደች ይች ራሱ ሱብሂ መነሳት እኮ በጣም ከባድ ነው።
ሱብሂ መነሳት በጣም ከባድ ነው። ግን አንድ ሴት ልጅም ሆነ አንድ ወንድ ልጅ ሱብሂን ተነስታ ስትሰግድ ያለው ደስታ ዙሁር እስከሚደርስ ድረስ፣ ዙሁርን ስትሰግድ ደግሞ እስከ አሱር፣ አሱርን እስከ መቅሪብ፣ መቅሪብ እስከ ኢሻ፣ ይሄ ራሱ ስኬት ነው ለኛ። ለምን? አላህ ሱብሃነሁ ወተዓላ ያዘዘን ግዴታችን ነውና አንደኛ ግዴታችንን ተወጠናል ማለት ነው። ሁለተኛ ደግሞ አላህ ሱብሃነሁ ወተዓላ እንዲቀበለን፣ ሶስተኛ ደግሞ እዚች ዱንያ ላይ ስንኖር መስራት ያለብን ነገር አለ። ካልሰራን አንበላም፣ ካልበላን ደግሞ አንሰራም። የሆነ ነገር ኃላፊነት አለብን ለዛ ነገር። ለምሳሌ ልጆችን የምናሳድግ ሰዎች አላችሁ፣ እንዲሁም ደግሞ ቤተሰብ የምትረዱ አላችሁ፣ ብዙ የምትሰሩ ልጆች አላችሁ፣ እንዲሁም ደግሞ በኸይር ላይ የምትተባበሩ ብዙዎች አላችሁ። ይሄ ለራሱ ለእናንተ ስኬት ነው። ግዴታ ሰደቃ መስጠት እንዲሁም ደግሞ ገንዘብ መሰብሰብ ወይም ደግሞ ሀብታም መሆን አይደለም። ስኬት ሁል ጊዜም የሆነ መንገድ አለ፣ የሆነ ድልድይ አለ፣ የሆነ እንቅፋት አለ። ያንን እንቅፋት ተሻግሮ ነገው ህልማችን መድረስ ነው ሁል ጊዜም ማለት ነው ኢንሻአላህ። ለምን ስኬት የመጨረሻ ግብ የመጨረሻ አላማ ሳይሆን ሁል ጊዜ መንገድ ላይ ነውና፣ ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ቁርአንን ለራሳቸው ብቻ አላደረጉትም፣ ለኡመታቸው ወይም ደግሞ ለሶሃቦቻቸው፣ ሶሃቦች ደግሞ ለእኛ ትተውት ሄዱ። እኛ ደግሞ የምንፈጥረው ነገር አለ፣ ለትውልድ የምንሰጠው ነገር አለ፣ የምናስረክበው ነገር አለ። እንደዚህ አድርገን መሄድ እንጂ ስኬት የሆነ ቦታ ደርሰን ማቆም አይደለም። ሁል ጊዜም የምናልመውን አላማ ህልማችንን፣ ግባችንን መድረስ ነው። ከዛ ግብ ስንደርስ ደግሞ ሌላ ሌላ ስኬት ሌላ እያለ እንወጣለን ኢንሻአላህ። አላህ ሱብሃነሁ ወተዓላ ያግዘን። ስላዳመጣችሁ በጣም ነው የማመሰግን። ዛሬ ደግሞ ያው ስለ comment ም ይሄ ነው አላልኩም። ለምትሰጡኝ አስተያየት comment ጀዛኪላሁ ኸይረን፣ አላህ ይጠብቃችሁ። ሁላችንም ለህልማችን ለዓላማችን መሆን የምንችለውን ነገር እንደርሳለን። ሁላችንም እንነሳ፣ መስራት የምንፈልገውን ነገር እንስራ፣ አንስነፍ። ሰነፍ የደካሞች ነው። ብልህነት፣ ታጋሽነት፣ ጥበበኛነት የታላቅና የጥበበኛዎች ሰዎች ነውና በተለይ ደግሞ ሙስሊም የሆኖች ደካማ ሰነፎች ባዶዎች መሆን አይደለም። አላህ ሱብሃነሁ ወተዓላ ሲፈጥረን ለዓላማ፣ ለህልም፣ ለስኬት ፈጥሮናል። እኛ ሰንፈን ካልተውን በስተቀር መድረስ የምትፈልጉበት ላይ ትደርሳላችሁ ኢንሻአላህ። እሰራዋለሁ ብላችሁ ጀምሩ፣ ይሳካል ቢኢዝኒ ረቢል ዓለሚን። አላህ ይጠብቃችሁ።